ዝም የተባለው የፈንታሌው የምድር ውስጥ እሳት፣ ከአዋሽ የተሰማው ከባድ የእሳተ ገሞራ ፍንዳታ። በአፋር ልሳነ ምድር የሚታየው የተፈጥሮ አመጽ እጅግ ከባድ በሆነ መልኩ ቀጥሏል። አፋር ላይ ምድር እሳት እየተፋች ቁጣዋን እየገለጸች ይመስላል። በተደጋጋሚ ሲፈነዳና እስከ አዲስ አበባ ድረስ ኪሎሜትሮችን አቋርጦ ሲሰማ የነበረው የመሬት ንዝረት ጸጥ ረጭ ብሎም ነበር። አሁን ዳግም አገርሽቶበታል። ፈንታሌ የእሳት ቀለበት ሰርቷል። የሚሰማውም ድምፅ በእጅጉን ያስፈራል። ለመሆኑ እንደ አዲስ በፈንታሌ እየታየ ያለው ክስተት ምንድን ነው? ይህስ ነገር አፍሪካን ለሁለት ይሰነጥቃት ይሆን? በትንታኔ እንመለከተዋለን። ውድ የሁሉ ዴይሊ ቤተሰቦቻችን፣ እስከ ፕሮግራማችን ፍጻሜ አብራችሁን እንድትቆዩ በመጋበዝ በቅድሚያ ለቻናላችን አዲስ ከሆናችሁ እንደዚህ አይነት አዳዲስ ወቅታዊና ትኩስ መረጃዎች እንዲደርሷችሁ ቻናላችንን subscribe፣ ቪዲዮውን like በማድረግ ቤተሰቡን ይወዳጁ እያልን ወደ መረጃው እናሻግራችሁ። አብራችሁን ዝለቁ። አፋር አሁንም መሬቱ መንቀጥቀጡን አላቆመም። የኢትዮጵያ ጂኦሎጂስቶች በአፋር ምድሩን ወደ ላይ እንዲንቀጠቀጥ እያደረገ ያለው ከውስጡ የሚንተከተከው የእሳት አለት ነው ብለው ነበር። እናም ይህ አለት አሁን ላይ እየረጋ በመሆኑ የመሬት መንቀጥቀጡ ቆሟል ሲሉም አስታውቀው ነበር። ይሁን እንጂ ትናንት ጀምሮ በአፋር ክልል እንደ አዲስ ከቀድሞም በከፋና አስፈሪ በሆነ መልኩ መሬቱ እየተንቀጠቀጠ ነው። በዚህም አፋር ክልል ውስጥ የሚገኘው አዋሽ ፈንታሌ ከሰሞኑን ተደጋጋሚ የመሬት መንቀጥቀጥ እያስተናገደ ነው። በስፍራው የሚከሰተው ርዕደ መሬት ንዝረት ሩቅ ቦታዎች ላይ በተለይም በማዕከላዊ ኢትዮጵያም እየተሰማ ይገኛል። በፈንታሌ ተራራ ፍንዳታና ጭስ የታየበት የመሬት መንቀጥቀጥ መከሰቱም እየተገለጸ ነው። በአዋሽ ፈንታሌ ተራራ በሬክተር ስኬል 4.6 የሆነ የመሬት መንቀጥቀጥ መከሰቱን የአዲስ አበባ ዩኒቨርሲቲ የጂኦፊዚክስ ህዋ ሳይንስና አስትሮኖሚ ኢንስቲትዩት አስታውቋል። በዩኒቨርሲቲው የጂኦፊዚክስ ህዋ ሳይንስና አስትሮኖሚ ተቋም የሴስሞሎጂ ትምህርት ክፍል ኃላፊ፣ የመሬት መንቀጥቀጥ ሳይንስ መምህርና ተመራማሪ ፕሮፌሰር አታላይ አየለ እንዳሉት በአዋሽ ፈንታሌ ወረዳና አካባቢው ከታህሳስ 10 ቀን 2017 ጀምሮ የተለያየ መጠን ያለው የመሬት መንቀጥቀጥ እየተከሰተ መሆኑን ገልጸዋል። በአፋር ክልል ዱለሳ ወረዳ በተከሰተ የመሬት መንቀጥቀጥ ምክንያት ከተፈጠረ የመሬት ስንጥቅ ውስጥ ፍልውሃ መፍለቅ መጀመሩን የአካባቢው ነዋሪዎች ሲናገሩ ነበር። በአፋር የመሬቱ እንቅስቃሴ የሚያመላክተው ከፍተኛ ፍንዳታ ሊኖር እንደሚችል ነው። በተለይም ተራራማ አካባቢዎች ላይ ድንገተኛ የሆነ ከባድ የእሳት ፍንዳታ ሊፈጠር የሚችልበት እድል ከፍተኛ ነው። የአሁኑን ከባለፉት ጊዜያት ለየት የሚያደርገው ነገር በተለይም ደግሞ የእሳተ ገሞራው በአስፈሪ ከፍታ ላይ ያውም በተራራው አናት ላይ ሆኖ በከፍተኛ ድምፅ ተራሮችን እያናጋ ሲንተከተክ ታይቷል። በዛሬው ዕለትም ከቀኑ 9 ሰዓት አካባቢ ሰሞኑን ከተከሰቱት ከፍተኛውና በሬክተር ስኬል 4.6 የሆነ የመሬት መንቀጥቀጥ መከሰቱ ተመላክቷል። የመሬት መንቀጥቀጡን ተከትሎም ተራራው የመሰንጠቅና የመደርመስ ምልክት ማሳየቱን ነው ያስረዱት። በአካባቢው የሚስተዋለው የመሬት መንቀጥቀጥ ከቀን ወደ ቀን እየጨመረ መምጣቱን ጠቁመው ነዋሪዎች ላይ ችግር እንዳያስከትል የቅርብ ክትትል ማድረግ እንደሚያስፈልግ አስገንዝበዋል። በአፋር ክልል የዞን 3 ዋና አስተዳዳሪ አቶ አብዱ አሊ አቡበከር በበኩላቸው ዛሬ ከሰዓት በአዋሽ ፈንታሌ ተራራ የተከሰተው የመሬት መንቀጥቀጥ የፍንዳታ ድምፅ ያስከተለና ጭስ የታየበት ነው ብለዋል። በመሬት መንቀጥቀጡ የፍንዳታ ድምፅ መሰማቱና ጭስ መታየቱም በአካባቢው ነዋሪዎች ዘንድ ድንጋጤ መፍጠሩን አብራርተዋል ሲል ኤፍቢሲ ዘግቧል። በአፋር የመሬቱ እንቅስቃሴ የሚያመለክተው ከፍተኛ ፍንዳታ ሊኖር እንደሚችል ነው። በተለይም ተራራማ አካባቢዎች ላይ ድንገተኛ የሆነ ከባድ የእሳት ፍንዳታ ሊፈጠር የሚችልበት እድል ከፍተኛ ነው። መረጃዎች እንደሚያመላክቱት ኢትዮጵያ በዚህ አካባቢ ከፍተኛ የሆነ የእሳተ ገሞራ ፍንዳታ ስጋት አለባት። ፍንዳታው አዲስ አበባን ጭምር የሚያናውጥ ሊሆን ይችላል። የቀለጠው አለት ክፍት ስንጥቅ ካገኘ ግን ዝም ብሎም ሳይፈነዳ ልክ እንደ ኤርታሌ እየቀለጠ ሊፈስም ይችላል። እሳተ ገሞራ ወደ ገጸ ምድር ሲወጣ በፍንዳታ የታጀበ አሊያም ጸጥ ያለ ሊሆን ይችላል። የቅልጥ አለቱ የውፍረት እንዲሁም የፍሰት ሁኔታ እሳተ ገሞራውን ጸጥ ያለ ወይም በፍንዳታ የታጀበ እንዲሆን ያደርገዋል። የአፋርን ውስጣዊ ምድር እያፈራረሰ ያለው መውጫ ያጣ በምድር ከርስ ውስጥ የሚመላለስ እንደ ውሃ የቀለጠ አለት ነው። ይህ አለት በሁለት መንገድ ሊቆም ይችላል። አንድም በራሱ ጊዜ ቀዝቅዞ ወደ ነበረበት ሲመለስ ሲሆን፣ ሁለትም አንድ ቀን ፈንድቶ በመውጣት ሲተነፍስ ነው። ፍንዳታና መንቀጥቀጥ የሚፈጥረው አለት እጅግ ከመሞቁ የተነሳ አለቱ ቀጭንና በቀላሉ እንደ ወለላ ማር የሚንሸራሸር ከሆነ በሰንጣቃ መሬት ያላንዳች ፍንዳታ ወደ ገጸ ምድር ሊወጣ ይችላል። በስምጥ ሸለቆ ውስጥ የሚገኙ የሀገሪቱ አካባቢዎች ላይ ከቅርብ ጊዜ ወዲህ በተደጋጋሚ እየተሰማ ያለው ከዝቅተኛ መጠን እስከ መካከለኛ መጠን ያለው የመሬት መንቀጥቀጥ በመሬት ውስጥ ያለው የማግማ እንቅስቃሴ ፈጣን ወይም active በመሆኑ ምክንያት የተከሰተ እንደሆነ ሲነገር ቆይቷል።
ይህ ፈጣን እንቅስቃሴ በመቀነሱ ምክንያት የመሬት መንቀጥቀጡ ረገብ ብሎ የነበረ ቢሆንም ካለፉት 6 ቀናት ወዲህ ይህ እንቅስቃሴ በድጋሚ መታየት መጀመሩን በአዲስ አበባ ዩኒቨርሲቲ የጂኦፊዚክስ ህዋ ሳይንስና አስትሮኖሚ ተቋም የሴስሞሎጂ ትምህርት ክፍል ኃላፊ እንዲሁም በዩኒቨርሲቲው የመሬት መንቀጥቀጥ ሳይንስ መምህርና ተመራማሪ የሆኑት ፕሮፌሰር አታላይ አየለ ለቲክቫህ ኢትዮጵያ ተናግረዋል። መስከረምና ጥቅምት ላይ ይታይ የነበረውና ረግቦ የነበረው እንቅስቃሴ ከ6 ቀን በፊት ጀምሮ በድጋሚ መታየት ጀምሯል። ያለማቋረጥ እየመዘገብን ነው። እስካሁን 4.9 ነው የተመዘገበው። አሁን ያለውን ነገር ስናየው የሚቆም አይመስልም ብለዋል። ትላንት ማታ 4 ሰዓት ከ41 ላይ ከተመዘገበውና ንዝረቱ እስከ አዲስ አበባ ከተሰማው የመሬት መንቀጥቀጥ ሌላ ትንንሽ እንቅስቃሴዎች አሁንም በመኖራቸው ያለማቋረጥ የመመዝገብ ስራ እየተሰራ መሆኑን ተናግረዋል። መንቀጥቀጡ እስካሁን ከመነሻው ቦታው አዋሽ ፈንታሌ ያደረገው ለውጥ እንደሌለ የተናገሩት ፕሮፌሰሩ ሌሎች አካባቢ እየተሰማ ያለው ድንጋይ ውሃ ውስጥ ስንወረውረው እንደሚፈጠረው አይነት ሞገድ መሆኑን ጠቁመዋል። አሁን ባለው ሁኔታ የከፋ ነገር ሊያስከትል ይችላል የሚል ስጋት የለም ያሉ ሲሆን በዚሁ የሚቀጥል ከሆነ ግን ሁለት አይነት መላምቶች ሊታዩ እንደሚችሉም አስቀምጠዋል። አንደኛው ልክ እንደዚህ ቀደሙ ውስጥ ያለው ኃይል ሲጨርስ አስተንፍሶ ይቆማል። ያ ካልሆነ ግን ሁለተኛው ምናልባትም ገፍቶ የቅልጥ አለቶቹን ፍሰት ሊያስከትል ይችል ይሆናል። ምናልባትም ኃይል ያለውና እንደ ጎርፍም ሊፈስ የሚችል ይሆናል ነው ያሉት። እንደዚህ አይነት ነገር የሚመጣ ከሆነ ቅድመ ሁኔታዎች ማስቀመጥና የማሸሽ ስራ የሚሰራ ስራ በመሆኑ በተዋረድ ያሉ የመንግስት አመራሮች ይህንን ሁኔታ ነቅተው መጠበቅ እንዳለባቸው ለቲክቫህ ኢትዮጵያ በሰጡት ቃል አሳስበዋል። መሬት የተዋቀረችው በሶስት ንብርብሮች ነው። የመሬት ማዕከላዊ ክፍል core ይባላል። ቀጥሎ የሚገኘው mantle ነው። በመቀጠል crust ይመጣል። ይህ በአይናችን የምናየው የመሬት ክፍል ነው። Crust እና የ mantle የላይኛው አካል tectonic plate ከተባለ ድንጋይ የተሰሩ ናቸው። Tectonic plate ዝግ ባለ መልኩ ሁሌም ይጓዛል። በዚህ መካከል ግጭትና መተፋፈግ ይፈጠራል። ይህ ነው የመሬት መንቀጥቀጥ ሆኖ በመሬት ገጽ ላይ ያሉ አካላትን የሚነቀንቀው እና የሚያፈራርሰው። በቀላል አገላለጽ በአይናችን ከምናየው መሬት በታች ያሉት ንብርብር አለቶች በተቃራኒ አቅጣጫ እየተጓዙ እርስ በእርስ ሲፋተጉ አሊያም ሲፋጩ መሬት ትንቀጠቀጣለች ማለት ነው። Tectonic plates በየዓመቱ በጥቂት ሴንቲሜትሮች እንቅስቃሴ ያደርጋሉ። እነዚህ መሬት የተዋቀረችባቸው አለቶች በተለያየ አቅጣጫ ነው የሚንቀሳቀሱት። ፍጥነታቸውም የተለያየ ሊሆን ይችላል። አንዳንድ አለቶች እርስ በእርስ ተፋፍገው ሊያልፉ ይችላሉ። ሌላ ጊዜ ደግሞ አንዱ ክፍል ከሌላኛው እየራቀ ሊሄድ ይችላል። እርስ በእርስም የሚጋጩ አሉ። በተለያየ አቅጣጫ የሚጓዙ ድንጋዮች ሲተፋፈጉ ርዕደ መሬት ያስከትላሉ። በመተፋፈጉ መካከል የሚከሰተው ኃይል ከፍተኛ ስለሆነ የመሬት ማዕበልን ይፈጥራል። የመሬት መንቀጥቀጥ የባህር ጠለል ላይ ሲከሰት ደግሞ ከፍተኛ ማዕበል ይፈጠራል። ሱናሚ የሚባለውም ይኸው ነው። በዓለማችን በየቀኑ በሺዎች የሚቆጠሩ የመሬት ነውጦች ይመዘገባሉ። አብዛኛዎቹ ዝቅተኛ የሚባሉና በተለየ ቴክኖሎጂ የሚለዩ ናቸው። በጣም ከፍተኛ የሚባሉት ደግሞ ከተሞችን የማፈራረስ አቅም አላቸው። ይህ የመሬት ውስጥ ንቅናቄና መንቀጥቀጥ ጥንካሬ የሚለካበት መሳሪያ Richter scale ይባላል። ይህ መለኪያ ርዕደ መሬቱ የፈጠረውን magnitude ይመዝናል። በዓለማችን ብዙ ጊዜ ተደጋጋሚ ርዕደ መሬቶች የሚከሰቱበት ስፍራ ፓስፊክ ውቅያኖስ ነው። በዚህም ምክንያት በፓስፊክ ውቅያኖስ አቅራቢያ የሚገኙ እንደ ጃፓን ያሉ አገራት ርዕደ መሬትን ተለማምደውታል። ጃፓን ውስጥ ህንፃዎች ርዕደ መሬትን እንዲቋቋሙ ተደርገው ነው የሚገነቡት። ይህ ማለት በአገሪቱ የመሬት መንቀጥቀጥ ሲከሰት አብዛኛዎቹ መዋቅሮች ይናወጣሉ እንጂ የመፍረስ ዕድላቸው ጠባብ ነው ማለት ነው። ምድራችን ከተፈጠረችበት ጊዜ አንስቶ ምናልባትም በሚሊዮን የሚቆጠር የእሳተ ገሞራ ፍንዳታ አጋጥሞ ይሆናል። ባለፉት 10,000 ዓመታት የሆነው ሆኖ ከየብስ የሚፈነዱ እቶናቸው ያልበረደ 1500 ያህል እሳተ ገሞራዎች ይገኛሉ። ከእነዚህ በቁጥር የሚልቁት ከውቅያኖስ ወለልም ሆነ በውቅያኖስ ከተሸፈኑ ተራሮች የሚፈነዱትን ለማወቅ ይበልጥ አስቸጋሪ ነው። በአሁኑ ዘመን 600 ያህል ከዚህ ቀደም በታሪክ የተመዘገበላቸውና ዛሬም የሚያሰጉ እንዲሁም ዘመን እየጠበቁ የሚፈነዱ አሉ። ከ50 እስከ 60 የሚሆኑት አሁንም ያለማቋረጥ በየዓመቱ እሳት የሚተፉ ናቸው። በአማካይ 20 ያህል እሳተ ገሞራዎች ነበልባል ያላቸው ናቸው። በተለይም የእሳት ቀለበት በተሰኘው የዓለም ክፍል የሚገኙት ኢንዶኔዥያ፣ ፓፑዋ ኒው ጊኒ፣ ፊሊፒንስ እና ጃፓን እንዲሁም ማዕከላዊ አሜሪካና ሜክሲኮ በግንባር ቀደምትነት የሚጠቀሱ ናቸው። ውድ የቻናላችን ተከታታዮች፣ በዛሬው ዝግጅታችንና ባደረስናችሁ መረጃ እንደተደሰታችሁበትና ጠቃሚ መረጃን እንዳገኛችሁበት ተስፋ እናደርጋለን። የዛሬውን በዚሁ አበቃን። ለእናንተ የሚያስገርሙ፣ የሚያዝናኑና የሚያስተምሩ እንዲሁም ለእናንተ ይጠቅማሉ ብለን የምናስባቸውን መረጃዎች ይዘንላችሁ እንቀርባለን። ቪዲዮውን like፣ ቻናሉን ደግሞ subscribe በማድረግ የደውል ምልክቷን መጫኑን እንዳይረሱ።
በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜን ተመኘን።